የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ በድጋሚ ተመልሼ መጥቻለሁኝ በወንድማችን በነጋሽ በዳዳ ጉዳይ ላይ። እንግዲህ ቅድም አንድ ቪዲዮ ሰርቼላችሁ ነበረ። ከዛ በኋላ ወንድማችንም አንድ ሰፋ ያለ ቪዲዮ እንዴት ይህ ሚዲያ የእነሱ ሚዲያ በሕጉን ጠብቆ በስርዓት ጠብቆ ፈቃድ አግኝቶ እንደሰሩ በደንብ አድርገው ሲናገር ነበረ፣ መካሻ ማለት ነው። አሁን እሱ ብቻ አይደለም፣ ማነሳሰራቸው የሚለውን ነገር at least ምላሽ ማግኘት አለበት ብዬ አስባለሁኝ። እንግዲህ ስደዋወል ነበር። እኔም የሚደውሉልኝ እህቶችም ወንድሞችም ነበሩ፣ መረጃ የሚያቀብሉኝ ከዚህ በፊትም በነበሩ ነገሮች ላይ። አንዳንድ ቪዲዮችን ላጋራችሁ እወዳለሁኝ። እንግዲህ ኢትዮጵያ ውስጥ አንዳንድ ትንንሽ ሰዎች ብር ስላላቸው ብቻ፣ በጣም ባለሀብት ስለሆኑ ብቻ እንደፈለጉ የሚያዙት፣ እንደፈለጉ የሚገዙ አይነት ሰዎች እየሆኑ መጥተዋል። እንግዲህ ከዚህ በፊት ብዙ ሰርቼባት ነበር። በተለይ ትዕግስት የምትባለው ወይ ደግሞ ስንዱ ወይ ደግሞ እህተ ማርያም ተብላ የምትጠራው ሴትዮ ጸበል መግባት ሲገባት አንዳንድ ሰዎችን እንግዲህ አሰባስባ እንደፈለገች እያደረገች ያለች ሴት ነች። በጣም ብዙ ሰርቼባታለሁኝ። ነገር ግን የሆነ time ላይ ግን በጣም በጣም ብዙ በሰራሁኝ ቁጥር እንደው ያልሆነ እውቅና መስጠትም ተገቢ አይደለም ብዬ ስላሰብኩኝ ትቻት ነበር። አሁን ላይ ግን እያየን ጭራሽ ደግሞ ሲመጣ ደግሞ ወንድሞቻችንን ማሳሰር፣ ወንድሞቻችንን ማንገላታት ተያይዘዋለች። እንግዲህ እህተ ማርያም ወይ ደግሞ ስንዱ ያሳሰረቻቸው ሰዎች እንግዲህ እስካሁን ድረስ አምስት ናቸው። ትናንትና አምስቱም ነው ወደ እስር ቤት የገቡት። እንግዲህ አንደኛ ወንድማችን ጋዜጠኛ ነጋሽ በዳዳ ነው። ሁለተኛ ጋዜጠኛ ሮቤል ነው። ሶስተኛ እህታችን በኃይሏ ነው። ባለፈው አግኝቻት ነበር፣ ኢትዮጵያ ውስጥ እያለሁኝ አግኝቻት አውርተን ነበረ። እንደውም ሰፊ ፕሮግራም ለመስራት ጭምር፣ በእህተ ማርያም ላይ ሰፊ ፕሮግራም ለመስራት ጭምር ነበር ተነጋግረን ተዘጋጅተን የነበረው። ነገር ግን አልሆነም። እሷም በተለይ እህተ ማርያም ጥሪ አድርጋልኝ ነበር። እንደምታስታውሱ ከሆነ ደብዳቤው ላይ ለጸጋዬ ክፍሉ ተብሎ ደብዳቤ ተጽፎ ነበረ። ሄጄ ጥያቄ ልጠይቃት ነበረ። ነገር ግን እነ በኃይሏን እንዳገኘው ሲሰሙ፣ ሌሎች እነ ሊናንም እንዳገኘው ሲሰማ ቪዲዮ ላይ ስናገር ወዲያውኑ ደብዳቤ ሰራች። በቃ ይቅር፣ እንደውም ከዚህ በኋላ ጋዜጣዊ መግለጫ አራዝመነዋል የሚል ነገር አመጣች እና ቀርቶ ነበር። እህታችን በኃይሏን፣ እህታችን ዝናሽን እንዲሁም ደግሞ ወንድማችን እንዳለውን፣ በጣም ጎበዝ ሰው እንዳለው በጣም ጎበዝ brilliant የሆነ ሰው ነው። ያልሆነ ሰው እጅ ላይ ወደቀና እሷ እንደፈለገች እንድትጫወትባቸው ሆነ። እንግዲህ ከዚህ በፊት የነጋሽን ሚዲያ ያዘጋችው እሷ እንደነበረች የምናውቀው ነገር ነው። ከዛ በኋላ እንደውም በተቻለው መጠን ከእሷ ጋር ያለውን communication፣ ከእሷ ጋር ያለውን ቪዲዮች ላለመስራት በጣም ተጠንቅቋል። በጣም ጥሩ አድርጎ ተጠንቅቆ ነበረ። ነገር ግን ያው እንደምታውቁት ነው፣ in case የሆነ ጉዳይ ሲነሳ እሷ ብር ስላላት እንግዲህ በፊት ፖሊሶች እየገዛች ነበር የምታሳስረው የነበረው። አሁን ግን ፌዴራል ፖሊሶችን ጭምር እየገዛች ማሳሰር ጀምራለች። ምንም አይነት በደል ሳይኖር፣ ምንም አይነት ነገር ሳይኖር። እስቲ እሷ የተናገረችውን አንድ ቪዲዮ ላሰማችሁና ከዛ በኋላ እንግዲህ የኛን ሀሳባችንን እንቀጥላለን ማለት ነው። እስቲ እንዴት አይነት ጥጋብ ውስጥ እንዳለች ለማሳየት ያህል ይህን ቪዲዮ ተመልከቱት።
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም። ሚዲያውንም ቢይዘው ገንዘቡንም ቢይዘው እምረታው እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሚሊየን ጊዜ እኔ ነኝ እምረታው ማለት።
ስለዚህ የእሷ ትምክህቷ ገንዘብ እኔ ጋር ስላለ የምረታው እኔ ነኝ ነው። እነሱ የፈለገ ሚዲያ ቢይዙት ገንዘቡ ግን እኔ ጋር ስላለ የምረታው እኔ ነኝ። በነገራችን ላይ ይሄ ቪዲዮ እንደውም ርዕሱ ራሱ በጣም እያስደነቀኝ ነበረ። ርዕሱ ሚሊየን ጊዜ የሚረታኝ የእኔ ነኝ፣ የምረታው እኔ ነኝ፣ እየጎተትን ከቤቱ እናስወጣለን፣ ሰበር ዜና ብላ የሰራቸው። እንግዲህ ይህች ሴት ትምክህቷ ብሯ ላይ ነው። ብር ትምክህት ሆኖባት እየሰራች ያለችው። 1.5 ሚሊዮን ብር እርዳታ ተደርጓል ብላ ነበር። እንግዲህ ያን 1.5 ሚሊዮን ብር ነው መሰለኝ አከፋፍላቸው፣ ለሰዎቹ አከፋፍላቸው እንደዚህ እያደረገች ያለችው። ስለዚህ የተቀበለችውን ከሰው የምትቀበለው 1.5 ሚሊዮን ብር ለፌዴራል ጀባ ብላቸው መሰለኝ። ፌዴራሎቹ እነኚህን አምስት ሰዎችን አስራለች። እንዳለውን፣ ዝናሽን፣ በኃይሏን፣ ጋዜጠኛ ሮቤል እና ጋዜጠኛ ነጋሽ በዳዳን አስራቸዋለች ማለት ነው። ምክንያቱም በሚገባላት በምታገኘው እርዳታ ሰዎችን ማስለቀም ከጀመረች ሰንብታለች። ከዚህ በፊት እንዳልኳቸው የነጋሽን ሚዲያ አዘግታበታለች። በጣም ብዙ ቪዲዮች አስወርዳለች። ሌሎች ወንድሞች ላይም እንደዚሁ strike ጭምር እያስላከች ነበር። ስሜ ተጠቅሷል እንደዚህ እያስባለች strike ጭምር ስታስልክ የነበረች ደፋር ሴት ነች በነገራችን ላይ።
ለምን እውነት ይዣለሁ። አለቅ።
ለእኛ አዲስ ዓመት እንግዲህ መስከረም ሳይሆን አይሰማም። ዓለም ማወቅ አለበት ምን እንደያዘን ማለት ነው። እንግዲህ የጠንቋይ ልጆች ናቸው የሚንጫጩብን፣ የደጋሚ ልጆች ናቸው የሚንጫጩብን። ለምን ዘመን ተቀየረ? ለምን ጳጉሜ ዞር አረጋችሁ? እኛ ስንደግምበት የኖርነውን መንጫጫት አለበት። ምክንያት ነው የያዝነው ጽላተ ሙሴና ብርሃነ መስቀሉን ነው። ቀልድ ስለሌለ ማለት ነው። ይሄ ነው የሚያነጫንጨው። ለምን ለነሱ ተሰጠ ነው። ለምን ለኛ አይደለም፣ ለሁሉም ነው እግዚአብሔር የሰጠው። የሚሳሳ ስስት ያለበት አምላክ አይደለም። ከወደዱት እሱ እንደሚወዳቸው ቢወዱት የሁሉም ነው። ግን አልተቀበሉት።
እንግዲህ እኔ በጣም የሚያሳዝነኝ እሷን እየተከተሉ አንገታቸው እንዲህ እንዲህ የሚሉ ሮቦት የሆኑ ሰዎች በጣም ያሳዝኑኛል። እና ሰው ማሰቢያው ሲነጠቅበት ከትምህርት ይልቅ ከቤተ ክርስቲያን ሲልቅ መውደቂያው እንደዚህ አይነት ቦታ ነው። በነገራችን ላይ ታቦተ ጽዮን እኔ ጋር አለ ሲባል እልል ብሎ የሚያጨበጭቡ ሰዎች፣ መስቀል የክርስቶስ ግማደ መስቀል፣ እንደውም ግማደ መስቀል አይባልም ሙሉ መስቀል ነው የሚባለው። እኔ ጋር አለ ስትል እልል የሚሉ የሚያጨበጭቡ አንዳንድ ማሰብ የተሳናቸውን ሰዎች ሳይ በጣም ነው የማዝነው። እውነት ለመናገር ቤተክርስቲያን ያን የመሰሉ ሰዎችን ያን የመሰሉ ክርስቲያኖችን እያፈራ ቤተክርስቲያን በእንደዚህ አይነት ጅሎች እንዴት እየተወሰደ እንደሆነ ሳስብ ግን ይገርመኛል። እልልታ ብቻ የሚያውቅ አእምሮ የተነሳ ማሰብ ያቃተው ትውልድ ግን እየፈራ ነው። እግዚአብሔር የሚያውቀው። ቤተ ክህነቱ እንግዲህ ዛሬ ጠበቃ አቁሞላቸው ነበረ። ሁለት ጠበቆች ቆሞ ነበረ። ለሳምንት ቀጠሮ ተሰጥቷቸዋል። ለአንድ ሳምንት ቀጠሮ ተሰጥቷቸዋል። ግን ጠበቆቹ ድጋሚ ይግባኝ እንጠይቃለን ብለው ዛሬ ጭምር አሁን ላይ የይግባኝ ጥያቄያቸውን እያነሱ እንደሆነ እየሰማን ያለ ነው። አሁን ላይ በነበረው አሁን ከሰዓታት በፊት በነበረው ማለት ፍርድ ቤት ተቆሞ ነበር። አምስቱ እንግዲህ ሁለት ጠበቆች ጠቅላይ ቤተ ክህነቱ አቁሞላቸዋል። ጠቅላይ ቤተ ክህነቱ አቁሞላቸዋል። ግን እንደዛም ሆና ግን እሷ ብሯን በደንብ አድርጋ ስለቸበቸበች ጥሩ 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 ፌዴራሎችን ጠንጠር ያሉ ፌዴራሎች ስለገዛችበት አስቸጋሪ ነው።
ደግሞ አይደለም በቃ እናንተ ሳልተቀበል በስዕለ ማርያም ዙሪያ ጠዋት አውርተናል። ሳጠናቅቅ ሚዲያ ላይ እመጣለሁ። በዛ ዙሪያ እንደጨረስኩኝ ምን መሆን እንዳለበት ይሄ ማህበር አይደለም የኢትዮጵያ ሕዝብ የዓለም ሕዝብ ጥግ ድረስ ማክበር ስላለበት ማለት ነው። የያዘው አደራ የያዘው ኃላፊነት ስላለ ማንም ምንም ስዕለ ማርያም እንዴት መከበር እንዳለባት እናሳያለን፣ እናስተምራለን ማለት ነው። ዝምታ የለም። በጸሎት ተጠይቃለች ወላዲተ አምላክ ምን ማድረግ እንዳለብን መመሪያዬን ይዤ ወደፊት እወጣለሁ ማለት ነው። በፊት ጊዜ ቤተክርስቲያን ሲያቃጥሉ ቤተክርስቲያን ያቃጠሉት ሰዎች የሚጠይቃቸው የለም። እኛ ጋር እንደዚህ የለም። ከቤቱ ከአልጋው ጎትተን ነው የምናስወጣው ማለት ነው። በወላዲተ አምላክ ቀልድ ስለሌለ ማለት ነው። ትውልድ መማር አለበት። እናታችንን የነኩት ልክ ነው። አዎ። ይቺ ምንድነው የምትባለው ያቺ ወር ረስቼ ማን ነበረች? አዎ፣ እሷ ስትወገድ እሷ ዞር ስትል ብዙ ትዳር ይፈርሳል። ንገሪያቸው ብላኛለች። ብዙ ትዳር ይፈርሳል። ለምን የሚለውን እንግዲህ እነ ባህር ሀሳቦች ይነግሩናል።
በጣም እኮ የሚያሳዝን የሚያስቅ እኮ በክርስቶስ ሰው እንዴት ይቺን ሰው ነች ብሎ እንዴት እየተከተለ እንደሆነ እንደው ይቺን እንደ አዋቂ አድርጎ የሚከተላት ሕዝብ ሳይ እውነት ለመነጋገር ሕዝቤ እውቀት ከማጣት የተነሳ ጠፍቷል የሚለው የእግዚአብሔር ቃል ቁልጭ ብሎ የሚታይ ነው እና መድኃኔዓለም ይድረስልን እንጂ እግዚአብሔር ይቅረበን እንጂ እኛ ሕዝብ በማንኛውም እብድ እንደሚወሰድ ትልቁ ማሳያ፣ በማንኛውም ጅል፣ በማንኛውም እንደው ቀፎ በሆነ ሰው እንደሚወሰድ አንድ ትልቁ ማሳያ ነው። እኔ ሙስሊሞች ወሰዱ ቢባል ላይገርመኝ ይችላል። እኔ ፕሮቴስታንቶች ወሰዱ ቢባል ላይገርመኝ ይችላል። ሰው እህተ ማርያም ተከትሎ ሲጠፋ፣ እህተ ማርያም ተከትሎ ቤተክርስቲያን ሲሰድብ፣ እህተ ማርያም ተከትሎ ቅዱሳን አባቶቻችን ሲሰድብ ስትሰሙ ግን እንደው እንዴት ያለ ሞት ነው የሚያስብል ከዚህ በላይ የለም። ስለዚህ እንግዲህ እነ ነጋሽ በዳዳን እግዚአብሔር አምላካችን እንደሚያስፈታቸው ተስፋ አደርጋለሁኝ። እግዚአብሔር ደግሞ ያስፈታቸዋል ብዬ አምናለሁኝ። ለማንኛውም በሌሎች መረጃዎች በከሰዓት በኋላ እመለሳለሁኝ። አሁን ያለው ጥቂት ነገር ይህን ብቻ ላጋራችሁ የሚሆን ቅድም በነበረው ጉዳይ ላይ ስነግራችሁ ነበር። ማን አሳሰራቸው ነበር የነበረው። አሁን እንግዲህ ማን እንዳሳሰራቸው ታውቋል። ስንዱ እህተ ማርያም ጥሩ ብር እንግዲህ ለፌዴራል ፖሊስ መድባ ነው እንግዲህ ሸቤ ያስገባቻቸው። ለማንኛውም በሌላ መረጃ እመለሳለሁ። ቸር ቆዩ።